እንኳን ወደ ትርሲት weight loss journey በሰላም መጣችሁ። አዲስ ለሆናችሁ፣ እኔን ለማታውቁኝ ትርሲት እባላለሁ። አንድ አመት ባልሞላ ጊዜ ውስጥ 26 ኪሎ ቀንሻለሁ ማለት ነው። ይህንንም ክብደት የመቀነስ ጉዞን ለብዙ እህቶች፣ ወንድሞች፣ እናቶች share እያደረግኩ ነው። ዛሬ ይዤላችሁ የመጣሁት ደግሞ በ15 ቀን ውስጥ እንዴት ቦርጫችንን እልም እናደርገዋለን የሚለውን ነው። በብዛት ብዙዎቻችሁ እንደምታማክሩት ስራ አለብኝ፣ የልጅ እናት ነኝ፣ መንቀሳቀስ አልችልም፣ ስፖርት መስራት አልችልም ትሉኛላችሁ። ለዚህ መፍትሄ ይሆናል ብዬ ያሰብኩት ጁስ አለ። እሱን በተከታታይ 15 ቀናቶች ከተጠቀማችሁ በጣም ትልቅ ለውጥ ታመጣላችሁ ማለት ነው። ቦርጫችሁ እልም ድርግም ይላል ማለት ነው። ይቺን ጁስ በጣም ጠቃሚ ናት። እኔ ራሱ 26 ኪሎ ስቀንስ የምጠቀመው ጁስ ነበረ። በጣም ረድቶኛል። በተለይ C-section ስለሆንኩኝ፣ surgery ስለሆንኩኝ ቦርጬ በጣም ትልቅ ነበረ። ቦርጬ እንዲቀንስ የረዳኝ ውህድ ይሄ ነው ማለት ነው። ዛሬ የማሳያችሁ ለእናንተም ይጠቅማችኋል ብዬ አስባለሁ። ይህንን ቪዲዮ ለሚጠቅማቸው ሰዎች share በማድረግ ተባበሯቸው። ለእኔ በጣም የጠቀመኝ ነው፣ ለእናንተም ይረዳችኋል። ግን ይህን ውህድ መጠቀም የምትችሉት ጡት የማታጠቡ እናቶች ናችሁ ማለት ነው። ጡት የምታጠቡ እናቶች ጡት ስታስቆሙ ትጀምሩታላችሁ ማለት ነው። ጨጓራ በሽታ ካለባችሁ ከምግብ በኋላ ቢሆን በጣም አሪፍ ነው። ወይም አንዳንድ ቀን እየዘለላችሁ ብትጠቀሙት በጣም አሪፍ ነው ማለት ነው። ለሌሎቻችሁ ግን በየቀኑ ከቀን 1 ጀምራችሁ እስከ 15 ቀናት ይህንን ጁስ በመጠቀም ቦርጫችሁን ማጥፋት ትችላላችሁ ማለት ነው። ይህንንም challenge መቀላቀል የምትፈልጉ ሰዎች ኢንስታግራም ላይ ፎታችሁን የቦርጫችሁን picture አንስታችሁ መላክ ትችላላችሁ። እኔ ጋር ከ15 ቀን በኋላ ያላችሁንም ለውጥ እንደዚሁ ላኩልኝ ማለት ነው። ከታች description ላይ የኢንስታግራም account ኤን አስቀምጣለሁ። አሁን ወደ ጁሱ እንሂድና
ኪሎ መቀነስ ስናስብ እንደ ለስላሳ መጠጦች፣ የስፖርት drink ኦች፣ አልኮል መጠጦችን አንጠቀምም። እነዚህን መጠጦች ከመጠጣት ደግሞ በ cucumber juice መተካት እንችላለን ማለት ነው። የ cucumber juice ወይም የኪያር ጁስ ከሚሰጠን ጥቅሞች ባሻገር አንደኛው በሰውነታችን የበሽታ የመከላከል ስርዓትን እንዲያጠናክር ይረዳዋል ማለት ነው። ይሄ የ cucumber juice በውስጡ ዝንጅብልና ሎሚ ስላለው ክብደትን ለመቀነስና የሆድ እብጠትን ይቀንስልናል ማለት ነው። በጁስ ውስጥ ደግሞ ሌላ አናናስም ስለጨመርኩለት የአናናስ ጥቅም ደግሞ የሆድ ቦርጫችንን፣ ከመጠን ያለፈ የስብ መጠናችንን እንዲወገድ ይረዳናል ማለት ነው። እና ይሄ ጁስ በጣም ጠቃሚ ነው። አሁን ወደ አሰራሩ ልውሰዳችሁ፣ ተከታተሉኝ።
ያስፈልጉን ነገሮች አምስት ነገሮች ያስፈልጉናል ለዚህ ጁስ ማለት ነው። አንደኛው ዝንጅብል ነው። ዝንጅብል በጣም ያስፈልገናል። ከአንድ ባይበልጥ በጣም ጥሩ ነው። ሁለተኛ ደግሞ ሎሚ ያስፈልገናል ማለት ነው። እንዲሁም ሎሚ ግማሹን ነው የምንጨምረው፣ ወይም ኪያር ደግሞ ያስፈልገናል። ኪያር ወይም cucumber ን እንጠቀማለን ማለት ነው። Parsley ወይም የሾርባ ቅጠል ያስፈልገናል ማለት ነው። አናናስ ወይም pineapple ያስፈልገናል ለዚህ ጁስ። አምስት ነገሮችን አሟልተን
በመጀመሪያ cucumber ኤን ከመክተፌ በፊት እጥብ አድርጌ አጥበዋለሁ። ካጠብኩትኝ በኋላ ወደ መክተፉ ነው የሚሄደው። እንደዚህ በክብ በክብ አድርጌ አንድ ስለሆነ አንዷን cucumber በደንብ አድርጌ ከትፋታለሁ ማለት ነው። እችን የከተፍኳትን cucumber ደግሞ በሰሃን ላይ፣ በንጹህ ሰሃን ላይ አድርጌ ሁሉንም የማዘጋጃቸውን ውህዶቼን ለብቻ ለብቻ አስቀምጣለሁ ማለት ነው። ቀጣይ የማደርገውን ነገር ዝንጅብሌን እልጥና አጥቤ እንዲሁ ቅድም ያዘጋጀሁት ሳህን ላይ አስቀምጠዋለሁ ማለት ነው። የሚቀጥለው የሚሆነው ሎሚ ነው። እኔ የሚበቃኝ ሎሚ ግማሽ ሎሚ በጣም በቂ ነው። ግማሽ ሎሚ ያንሰኛል የምትሉ ሰዎች አንድ ሙሉ መጨመር ትችላላችሁ።
ግን በጣም በቂ ነው ግማሽ ሎሚ። የኔ parsley ን ካያችኋት ትንሽ ስለሆነች ለሁለት ነው ምከፍላት ማለት ነው። እሱንም እንዲሁ አጥቤ ነው የማስቀምጠው ማለት ነው። ከዛ ወደ አናናሴ ነው የሚሄደው። አናናሴን እንደዚህ ከቆራረጥኩት በኋላ በ slice፣ ሁለት slice በጣም በቂ ነው። ይበዛብኛል የምትሉ ሰዎች ደግሞ አንድ slice አናናስ ማድረግ ትችላላችሁ ማለት ነው። እኔ ግን እንትኑ ጁሱ ትንሽ መረር ስለሚል ሁለት ይሻለኛል ብዬ ሁለት ነው የምጨምረው ማለት ነው። እንደዚሁ መፍጫዬ እንዲፈጭልኝ በደንብ አድርጌ ከትፌ ቅድም ያስቀመጥኩት ሳህን ላይ እሱንም አንድ ላይ እደባልቀዋለሁ ማለት ነው።
እዚህ ከከታተፍናቸው በኋላ ይኸው pineapple ኣችንን ወይም አናናሳችንን፣ cucumber ኣችንን፣ parsley ያችንን፣ ዝንጅብል፣ ሎሚያችንን እንደዚህ ከታትፈን አስቀምጠናል ማለት ነው። አሁን መፍጫችን ውስጥ ነው የምንጨምራቸው። መጀመሪያ ያገኛችሁትንም መክተት ትችላላችሁ። ሎሚን እንደዚህ እላዩ ላይ እጨምቅበታለሁ ማለት ነው። መጨመር የምትፈልጉ ሰዎች አንድ ሎሚ ማድረግ ትችላላችሁ። እኔ ግን በጣም ግማሽ ስለሚበቃኝ ግማሽ ሎሚ ነው የማደርገው ማለት ነው። ምክንያቱም አንዳንዴ ዝንጅብልና ሎሚ ባበዛን ቁጥር ጨጓራችን ላይ ነው የምንጫወተው ማለት ነው። ግማሽ በጣም በቂ ነው። ከአንድ በላይ ዝንጅብልም አታብዙበት እና ውሃም ያስፈልገናል ማለት ነው። ግማሽ ብርጭቆ ውሃ ነው የምጠቀመው። ካደባለቅም በኋላ እንደዚህ መፍጫዬን እለኩሰዋለሁ ማለት ነው። በጣም ስለወፈረብኝ ውሃዬን እጨምርበታለሁ ማለት ነው። ውሃ አንድ ብርጭቆ ውሃ ማለት ትችላላችሁ። የ cucumber ኡ የአናናሱ መጠን በጣም ብዙ ከሆነ ስለሚወፍርባችሁ በውሃ ማቀጣጠን ትችላላችሁ ማለት ነው። ወይም ሎሚ መጨመር ትችላላችሁ። እንደዚህ ሆኖ ደርሷል ማለት ነው። እኔ አጥልየዋለሁ። ማጥለል የማትፈልጉ ሰዎች ትንሽ አንኳር ሊሆንባችሁ ይችላል። መጠጣት ትችላላችሁ ከእንደነዛ ማለት ነው። እኔ ግን እንደዚህ ጥልል ሲል ይመቸኛል እና አሁን እቀምሰዋለሁ። በጣም ይጣፍጣል። እኔ ድሮ የምጠቀም የነበረው ብዙ ጊዜ pineapple አልጠቀምም ነበረ፣ ግን ሽታው በጣም ያስጠላኝ ነበረ እና ደግሞ የሆነ አፍንጫችሁ ላይ ስታደርጉት ደስ የማይል ጠረን ይሸታችሁ ነበር የ parsley ኑ። Pineapple ሲገባበት፣ አናናስ ሲኖርበት ግን ያ ሽታ ሙሉ ለሙሉ ይወገዳል ማለት ነው። አናናስ ብታስገቡበት በጣም ተመራጭ ነው። አናናስ የሌለ ቀን ግን ያለ አናናስ መጠቀም ትችላላችሁ ማለት ነው። እንደዚሁ ሎሚውን ከላይ መጭመቅ ትችላላችሁ መጨመር የምትፈልጉ ሰዎች። እኔ ግን በጣም ግማሽ በቂ ስለሆነ ይህንን እጠቀማለሁ ማለት ነው። ሁል ጊዜ በባዶ ሆድ ጠዋት ጠዋት ይህንን ጁስ ለተከታታይ 15 ቀናቶች እንጠጣለን ማለት ነው። በእርግጠኝነት ከ5 እስከ 6 ኪሎ በደንብ እንቀንሳለን። በዛ ላይ ደግሞ የቦርጭ fat ኣችን ስባችን በደንብ ይወገድልናል ማለት ነው። እኔ በጣም ጠቅሞኛል፣ እናንተንም ይጠቅማችኋል ብዬ አስባለሁኝ። ለተከታታይ 15 ቀናቶች ይቺን ጁስ እንጠቀማለን ማለት ነው። የዛኔ ቦርጫችን እልም ድርግም ይላል ማለት ነው። አመሰግናለሁ ስለተከታተላችሁኝ፣ በጣም thank you።